የኢትዮጵያ ምርጫ ቦርድ የ5 ዓመት ስትራቴጂ እቅዱን ይፋ አደረገ። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ እቅዱ ከተባበሩት መንግስታት የልማት ፕሮግራም፣ ከአውሮፓ የምርጫ ድጋፍ ማዕከልና የምርጫ ስርዓት ዓለም አቀፍ ፋውንዴሽን በተገኘ ድጋፍ እንዲሁም በባለድርሻ አካላት የጋራ ጥረት የተዘጋጀ ነው ብለዋል። ስትራቴጂክ እቅዱ ቦርዱ የምርጫ ሂደቶችን በራሱ አቅም የሚያከናውንበትን ችሎታ ለማጠናከር ያለመ መሆኑም ተነግሯል። በመጪው ሰባተኛው ጠቅላላ ምርጫና የአካባቢ ምርጫዎች ፍኖተ ካርታ ለማዘጋጀትም መሰረት እንደሚሆን ተገልጿል። ይስማው አደራው በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊነግረን በቀጥታ መስመራችን ላይ ነው የሚገኘው። ይስማው፣ እንደምን ውለሃል? መረጃዎችን ማድረስ ትችላለን።
አመሰግናለሁ በረከት። እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ላለፉት 5 ዓመታት በርካታ ስራዎችን ሲያከናውን እንደነበረ እንግዲህ ይህንን ስትራቴጂክ እቅድ ይፋ ባደረጉበት ዋና ሰብሳቢዋ አመላክተዋል። በተለይም ደግሞ ተቋማዊ ለውጦችና የአሰራር ሪፎርሞች ወይም ለውጦችን ሲያደርግ እንደቆየ አንስተዋል። ከነዚህ ውስጥ ደግሞ የተለያዩ ህዝበ ውሳኔዎችን ማካሄድ እንዲሁም ደግሞ ሀገራዊ ጠቅላላ ምርጫን ማካሄድም በውስጡ እንዳለ ሲነሳ ነበር። እነዚህ ሂደቶች ሁሉ የተለያዩ ሀሳቦች ሲሰጡበት ወይም ደግሞ ምላሾች ሲሰጡበት እንደነበረም አመላክተዋል። እነዚህ ምላሾቹ አዎንታዊ ወይም ገለልተኛ ከመሆኑ አንጻር ተቋሙ መሻሻል የታየበት እንደሆነ የሚያመላክቱ ምላሾች እንደነበሩ አንስተዋል። እነዚህን አዎንታዊ ምላሾች በማጠናከር እንግዲህ ይህን ዴሞክራሲያዊ ተቋም እንደመሆኑ መጠን ነጻ፣ ገለልተኛና እንዲሁም ደግሞ ራሱን በራሱ መወሰን የሚችል እንዲሁም የምርጫ ሂደቶቹንም ጠንካራ በሆነ የራሱ ውሳኔ ላይ ማሳለፍ የሚችል አቅም እንዲኖረው ከማድረግ አንጻር ይህ ስትራቴጂካዊ እቅድ አስፈልጓል ብለዋል። በዚህ ስትራቴጂካዊ እቅድ ዝግጅት ላይም የተለያዩ ባለድርሻ አካላትን ሀሳብ ማካተት እንዲሁም ደግሞ ሀሳቦቻቸውን በዚህ ማንጸባረቅ የሚችሉበትንና ማካተት የመሰሉ የውይይት ሂደቶችን ሲካሄድበት እንደነበር አመላክተዋል። ለ10 ወራት ያክል የተለያዩ ባለድርሻ አካላት፣ የፖለቲካ ፓርቲዎችን፣ የሲቪክ ማህበራትና ሌሎችን ባለድርሻ አካላት እንዲሁም የምርጫ ቦርድ የዚህ የረቂቅ ወይም የእቅዱ ዝግጅት ኮሚቴን በማስተባበር ስራዎች ሲከናወኑ እንደነበረ አመላክተዋል። ይህም በማድረግ ባለፈው የካቲት 16 ላይ ይህ ረቂቅ እቅድ በቦርዱ ጸድቋል። ይህ እቅድ ከጸደቀ በኋላ እንግዲህ ዛሬ ደግሞ ለትግበራው ወይም ደግሞ የትግበራው በይፋ መጀመሩን አብስረዋል ማለት ነው ስራ ዋና ሰብሳቢዋ። እንግዲህ የዚህ የስትራቴጂክ እቅዱ መፈጸም ወይም መተግበር ደግሞ በተለይ የሀገሪቷ የምርጫ ሂደት ላይ ነጻ፣ ገለልተኛና ተጠያቂነት ያለበት የምርጫ ሂደት እንዲኖር ከማድረግ አንጻር ትልቅ አስተዋጽኦ እንዳለውም አመላክተዋል። በዚህ ሂደት ውስጥ የፖለቲካ ፓርቲዎች ሀሳብ መካተቱ ከዚህ በፊት ይነሱ የነበሩ ጥያቄዎችን፣ በምርጫ ሂደቶች ላይ ይነሱ የነበሩ እንደ ችግር ይታዩ የነበሩ ጥያቄዎችን ከመፍታት አንጻር ትልቅ አስተዋጽኦ ይኖረዋል የሚሉ ሀሳቦችም ተነስተዋል። ከዚህ አንጻር የፖለቲካ ፓርቲዎች ተሳትፎስ ምን ይመስል ነበር የሚለውን በዚህ መድረክ ላይ እየተሳተፉ ያሉ የተወሰኑ የፖለቲካ ፓርቲዎችንም ለማነጋገር ሞክረን ነበረ። በዚህ ሂደት ውስጥ የራሳቸውን ሀሳብ እንዲያንጸባርቁ እንዲሁም ደግሞ መካተት አለባቸው የሚሏቸውንም ሀሳቦች እንዲጨምሩ እድሉን አግኝተው በዚህም ሲሳተፉ እንደነበር አንስተውልናል። ነገር ግን ደግሞ ተፈጻሚነቱ ላይ በዚያው ልክ ጥንቃቄ ሊደረግበት ይገባል የሚሉ ሀሳቦችን ነግረውናል። የምርጫ ቦርድ ዋና ሰብሳቢዋም ይህንን ተፈጻሚ ከማድረግ አንጻር ምርጫ ቦርድ ትልቅ ትኩረት አድርጎ የሚሰራበት እንደሆነም አመላክተዋል። እንግዲህ ይህ የስትራቴጂክ እቅድ በቀጣዩ ሀገራዊ ጠቅላላ ምርጫ ወይም ሰባተኛው ሀገራዊ ጠቅላላ ምርጫ ላይ የራሱ የሆነ ክልላዊ ምርጫዎች እንዲሁም አካባቢ ምርጫዎችን ለማካሄድ የሚያስችሉ ፍኖተ ካርታዎችን ለማዘጋጀትም መሰረትን የሚያስቀምጥ እንደሆነ ነው ሲያነሱልን የነበረው ዋና ሰብሳቢዋ ማለት ነው። ከዚህ አንጻር እንግዲህ ይህን ተፈጻሚ የሚያደርጉ የራሱ የሆኑ አምዶችም አሉት። እነዚህ አምዶች ስድስት አምዶች ናቸው። ይህን ረቂቅ ተፈጻሚ ከማድረግ አንጻር አንደኛው የምርጫ ሕግ ማዕቀፍ የሚባል አምድ ነው። በዚህ ስር የራሱን የቻሉ ነጥቦች ወይም የሚተገበሩ ሁኔታዎች ይኖራሉ። ሌላኛው የዜጎች ተሳትፎና የግብ ትስስር የሚል አምድ ነው። በዚህ ውስጥም እንዲሁ ከዚህ አንጻር የሚተገበሩና ተግባራዊ የሚሆንበትን ጥቅል በውስጡ የያዘ ነው። የምርጫ ስራዎች ሌላኛው አምድ ነው። የምርጫ ባለድርሻው ትስስርና አጋርነትም እንዲሁ ሌላኛው አምድ እንደሆነ በዚህ ስትራቴጂክ እቅድ ይፋ ማድረጊያ መርሃ ግብር ላይ ዋና ሰብሳቢው አንስተዋል። አምስተኛው የተቋማዊ ለውጥና መጠናከር የሚሉ አምድ አለ። በዚህ ውስጥም ደግሞ ሌሎች መከናወን ያለባቸው ተግባራት የተካተቱበት እንደሆነ አንስተዋል። የኢኖቬሽንና ቴክኖሎጂን በምርጫ ሂደት ውስጥ የሚያስፈልጉ ከቴክኖሎጂ አንጻር የሚተገበርበትን ስራ የሚያነሳ ሌላኛው አምድ እንደሆነም አንስተዋል። እንግዲህ እነዚህ ሁሉ የተካተቱበት ይህ ስትራቴጂክ እቅድ ሲዘጋጅ የተለያዩ ዓለም አቀፍ ተቋማት፣ ረጂ ተቋማትና እንዲሁም የሀገር ውስጥ የተለያዩ የሲቪክ ማህበራትና አጋር አካላት በተለይም ከምርጫ ቦርድ ጋር በቅርበት የሚሰሩ ተቋማት የራሳቸው የጥረት የታከለበትና የሁሉም ጥምረት ታክሎበት የተዘጋጀ እንደሆነ አንስተዋል። ከዚህ አንጻር እንግዲህ እነዚህ ተግባራዊ ሲሆኑ በቀጣይ ፍትሐዊና ገለልተኛ የሆነ የምርጫ ሂደትን ከማጠናከር፣ አሁን ላይ የተጀመሩ የምርጫ ሂደቶች ገለልተኝነትን የበለጠ ከማጠናከር አንጻር ትልቅ አስተዋጽኦ እንደሚኖረውም ተስፋ የተጣለበት እንደሆነ ነው ሲነሳ ነበር።